የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ዛሬ ይዤላችሁ የቀረብኩት ከባልደራስ መኢአድ የተሰጠ መግለጫን ነው። እንደሚከተለው አቀርብላችኋለሁ። ተከታተሉኝ። በዓለም ላይ ማንነትን መሰረት አድርጎ የሚፈጸም ግፍ እየጠፋ ነው። ይሁን እንጂ በሀገራችን ኢትዮጵያ በተደጋጋሚ ዜጎች በማንነታቸው ምክንያት እየተገደሉ ነው። ግልጽ የሆነ የዘር ፍጅት ወንጀል እየተፈጸመ ነው። በታህሳስ 13 ቀን 2013 ዓ.ም ከ207 በላይ የአማራ ተወላጆች በመተከል አካባቢ ተገድለዋል። ባልደራስ መኢአድ የተሰማውን መሪር ሐዘን ይገልጻል። ከዚህ በፊት በቤኒሻንጉል ጉሙዝ አካባቢ በተደጋጋሚ የአንድ ዘር መሰረት ያደረገ ተመሳሳይ ግድያ መፈጸሙን ዓለም ያውቃል። የአማራ ተወላጅ በወለጋ፣ በጉራ ፍርዳ፣ በቤኒሻንጉልና በሌሎችም አካባቢዎች በማንነታቸው ብቻ ለዘር ፍጅት እየተደረጉ ነው። በሀገራችን ኢትዮጵያ ሌላው የዘር ፍጅት የሚካሄድበት አካባቢ ደግሞ በሰገን ሕዝብ አካባቢ ነው። በደቡብ ኢትዮጵያ በጉማይሌ ነዋሪዎችና የኩስሜ ብሔረሰብ አባላት አካባቢ ወገኖቻችን እያለቁ ነው። የኩስሜ ብሔረሰብ በቁጥሩ አነስተኛ ሲሆን 40,000 የሚሆኑ ዜጎች ያሉት ነው። የኩስሜ ዜጎች በአነሷቸው የመልካም አስተዳደር ጥያቄ፣ የንጹህ ውሃ አገልግሎት ጥያቄዎች ለእልቂት ተዳርገዋል። በኩስሜ ብሔረሰብ አስተዳደር ካሉት ዘጠኝ አስተዳደር ቀጠናዎች መካከል በሰባቱ ቀጠናዎች ከፍተኛ የሰብአዊ ቁሳዊ ውድመት የደረሰ ሲሆን በተለይ ቀጠና 1 ሙሉ በሙሉ ወድሞ የኩስሜ ብሔር አባላት ተሰደዋል። በተመሳሳይ በአሁኑ ሰዓት በምስራቅ ወለጋ ጌዳ ወረዳ፣ በምዕራብ ወለጋ ሳምቦ ወረዳ፣ በሆሮ ጉድሩ ዞን እየተፈጸመ ያለው ታሪክ ይቅር የማይለው የግፍ ጭፍጨፋ ሊቆም አልቻለም። ይህ ሁሉ ሲሆን ማንነትን መሰረት ያደረገ ጥቃት ሲፈጸም ፌዴራል መንግስትም ሆነ የክልሉ መንግስት ትኩረት አልሰጡትም። ዛሬ በኩስሜ ብሔረሰብ አካባቢ የትምህርት ተቋማት፣ ጤና ጥበቃ ተቋማት፣ ግብርና ወዘተ የመሳሰሉት ተቋማት ፈርሰዋል። አገልግሎት ህዝቡ በስደትና በስጋትም ቁም ስቅሉን እያየ ነው። በዚህ በሰገን ህዝቦች አካባቢ የጉማይዴ ህዝብ የማያባራ የዘር ፍጅት ወንጀል እየተፈጸመበት ነው። ዛሬ ጉማይዴ ውስጥ በሰላም ውሎ በሰላም መግባት የማይቻልበት ደረጃ ላይ ተደርሷል። በ10,000 የሚቆጠሩ የጉማይዴ ነዋሪዎች ተሰደዋል። ይህ ህዝብ በማንነቱ ጥቃት ሲደርስበት የሚከላከልለት ከማጣቱም በላይ በተሰደደባቸው አካባቢዎች የዕለት ደራሽ እርዳታ ማግኘት አልቻሉም። መንግስት ለዚህ ህዝብ ሰላምና ጸጥታ መከታ መሆን አልቻለም ብቻ ሳይሆን ህዝቡን የጎዳው በጥቃቱ የመንግስት ባለስልጣናት ቀጥተኛ እጅ መኖሩ ነው። ይህ ህዝብ የሚደርስበት ግፍ የማያባራው ጥቃቱ በመንግስት የተደራጀ ኃይል እየተፈጸመ በመሆኑ ነው። በሀገራችን ውስጥ እየተፈጸመ ያለውን ማንነት ተኮር የዘር ፍጅት ህዝባችን ለእልቂት ከመዳረጉም በላይ በየጊዜው የማያልቁ ወገኖቻችን አስክሬናቸው እንኳን በወጉ አያርፍም። በታህሳስ 3 ቀን 2013 ዓ.ም በመተከል የተጨፈጨፉ ከ2007 በላይ ወገኖቻችን በመንግስት በግሬደር አንድ ጉድጓድ ውስጥ እንዲቀበሩ አድርጓል። በዓለም አቀፍ የዘር ፍጅት ጥናት ውስጥ የዘር ፍጅት አንዱ መገለጫ በጅምላ መገደልና በጅምላ መቀበር ነው። በጅምላ መቀበር አንዱ የዘር ፍጅት የመደምደሚያው ወንጀል ነው። መንግስት ይህንን ወንጀል በገሃድ ፈጽሞታል። ይህ ጉዳይ የሀገራችን ባህል፣ ሃይማኖትና የቀብር ስርዓትን የጣሰ ያላገጠ ሲሆን ስነ ልቦናቸውንም ጎድቷል። በመሆኑም መንግስት ሊጠየቅበት ይገባል። በአጠቃላይ በሀገራችን ውስጥ የዘር ፍጅት ወንጀል በየጊዜው እየተፈጸመ ሲሆን ፌዴራል መንግስትም ሆነ የክልል መንግስት ይህንን ወንጀል ለመመከት አልቻሉም፣ ተጠያቂም ናቸው። በዓለም አቀፍ የዘር ፍጅት ወንጀል ክስ ወቅት በየትም ሀገር የዘር ፍጅት ሲፈጸም ተጠያቂ ራሱ መንግስት ነው። በመሆኑም ለኢትዮጵያ ሕዝብና ለዓለም አቀፍ ማህበረሰብ የሚከተሉትን አስቸኳይ ጥሪዎች እናቀርባለን። አንድ፣ የዘር ፍጅት ምልክቶች የሚታይባቸው አካባቢዎች በፍጥነት ሰራዊታችን በቂ ኃይል እንዲያሰፍር። ሁለት፣ መላው የሀገራችን ሕዝብ የዘር ፍጅትን በሰላማዊ መንገድ ብቻ ነቅቶና ተግቶ እንዲቃወም። ሶስት፣ ሁሉም የፖለቲካ ኃይሎች ይህንን ክፉ ወንጀል በመቃወም በአንድነት እንዲቆሙ። አራት፣ በሀገር ውስጥ በውጭ ያላችሁ የኢትዮጵያ ምሁራን በኢትዮጵያ ውስጥ እየተፈጸመ ያለውን የዘር ፍጅት ወንጀል ወደ ሕግ እንድታቀርቡ። አምስት፣ በኢትዮጵያ ውስጥ የምትገኙ የሀገር ውስጥና የውጭ ሀገር ሰብአዊ መብት ተቋማት በሙሉ ይህንን ወንጀል እንድትቃወሙና ወንጀል የፈጸሙትም ኃይሎች ወደ ሕግ እንዲቀርቡ እንድትታገሉ። ስድስት፣ የተባበሩት መንግስታት ድርጅትና ወዳጅ ሀገራት በሙሉ የዘር ፍጅት ወንጀልን እንድታወግዙ፣ በመንግስት ላይ ተገቢውን የዲፕሎማሲ ተጽዕኖ በማሳደር ወንጀሉ እንዲቆምና ወንጀለኞች ለፍትህ እንዲቀርቡ እንድታደርጉ። ሰባት፣ መላው የሀገራችን ሕዝብ በዘር፣ በሃይማኖት፣ በብሔር ሳንከፋፈል ከመቼውም ጊዜ በላይ በአንድነት ጸንተን እንድንቆምና የዘር ፍጅትን እንድንከላከል የተባበረችውን ኢትዮጵያችንን በጋራ እንድንገነባ በትህትና እንጠይቃለን። የተባበረችው ኢትዮጵያን እንገነባለን። አንዲት ኢትዮጵያ ለዘላለም ትኑር። ታህሳስ 20 2013 ዓ.ም አዲስ አበባ ነው። እንደተከታተላችሁት ውድ አድማጮቼ መግለጫው ይህንን ይመስላል። ባልደራስ ለእውነተኛ ዲሞክራሲና መኢአድ በመቀናበር ነው ወደ መግለጫውን ያወጡት። ትክክል ነው። የዘር ፍጅት እጅግ በጣም ተባብሶ ቀጥሏል። መቆም አለበት እየተባለ ነው። መቆም አለበት። እውነት ነው። ይሄ ሁሉም ሊተባበር ይገባል። ይሄ እከሌ ለከሌ ተብሎ የሚተው አይደለም። እያንዳንዱ ኢትዮጵያዊ በዘር፣ በሃይማኖት፣ በጎሳ፣ በጎጥ ሳንከፋፈል ይህንን ነገር እንደ ሰውኛ በማሰብ ሰው ነኝ የሚል፣ ራሱን ሰው ነኝ ብሎ የሚቆጥር ትክክለኛ ሰው የሆነ ሰው ሊያወግዘው የሚገባ ነው። እውነት በመላው ዓለም የዘር ፍጅት እንደተገለጸው የዘር ፍጅት ተካሂዷል። ነገር ግን ኢትዮጵያ ውስጥ ለመጀመሪያ ጊዜ በግሬደር እየታረሰ አንድ ቦታ ላይ ሰዎች ሲቀበሩ ለዛውም በ21ኛው ክፍለ ዘመን ያየንበት ሁኔታ ነው። ይህ ባህላችንም አይፈቅድም። እጅግ በጣም ያሳዝናል። እውነት ይሄ ነገር እንዳይመጣ እስክንድር አንዲት ነገር ተናግሮ ነበረ። እሱንም ከዚህ ጋር አያይዝላችኋለሁ። ተከታተሉት። በእኔ በኩል አበቃሁ። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። Love you guys። በእኔ በኩል ተከታተሉት ቪዲዮውን። Bye።
ሀገራችን ለውጥ ያስፈልጋታል። ይህ ለውጥ ሰላማዊና ስር ነቀል የብሔራዊ እርቅና ይቅርታ እንዲሆንም ያስፈልጋል። ለውጡ ብቻ በቂ አይደለም። ቅድም እንዳልኩት የባሰን ነገር ሊመጣ ይችላል። ወደዛ ስህተት እንዳንገባ ጥንቃቄ ማድረግ አለብን። ከታደልን በዶክተር አብይ የሚመራው አዲሱ የኢህአዴግ አመራር በዚህ መንገድ ላይ ይወስደናል። በእርቁ መንገድ፣ በዲሞክራሲው መንገድ ይወስደናል። እምቢ ብሎ በጥገናዊ ለውጥ አምባገነን ስርዓቱን ማስቀጠል ከፈለገ ደግሞ ትግላችን ይቀጥላል። ጭቆና በቅቶናል። እውነት ሰልችቶናል፣ ደክመናል። ተሸክመነው ኖረን ደክመናል። እውነት ከኛ ጋር ነው። ፍትህ ከኛ ጋር ነው። ታሪክ ከኛ ጋር ነው። ህዝብ ከኛ ጋር ነው። ከሁሉም በላይ ግን ፈጣሪም ከኛ ጋር ነውና በድል ልንወጣው የምንችል ትግል ነው።